በዛሬው ዕለት በደረሰ የመንገድ ትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የአዲስ አበባ ፖሊስ የሕዝብ ግንኙነትና ኮሚኒኬሽን ኃላፊ ኮማንደር ማርቆስ ታደሰ ለቲክቫህ ኢትዮጵያ አሳውቀዋል። አደጋው የደረሰው ዛሬ ጠዋት 12 ሰዓት ከ40 በጉለሌ ክፍለ ከተማ ወረዳ 5 ልዩ ቦታው ሳንሱሲ ተብሎ በሚጠራው አካባቢ ነው። በ14 ሰዎች ላይ ቀላልና ከባድ ጉዳት ደርሷል ያሉት ኮማንደር ማርቆስ የአደጋው ሁኔታ እየተጣራ ነው ብለዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሁሉም አቅጣጫዎች ወደ ከተማ የሚገቡ፣ ከከተማ የሚወጡና በከተማ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን መኪኖች ላይ የመኪና ኦፕሬሽን ስራዎች እያከናወነ መሆኑ አስታውቀዋል። ቢሮ እያካሄደ ያለው የመኪና ኦፕሬሽን ስራ ተሽከርካሪዎች ጭነው የሚንቀሳቀሱ ልዩ ልዩ ሸቀጦች፣ ምርቶችና የኮንስትራክሽን ግብዓቶች በህጋዊ ግብይት በደረሰኝ የተፈጸሙ ስለመሆናቸው ለማረጋገጥ ያለመ መሆኑን ለኢቢሲ በላከው መረጃ ገልጿል። በመሆኑም ትልልቅም ይሁን ትንንሽ መኪኖች እንቅስቃሴ ሲያደርጉ ከከተማው ትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት ደረሰኝ ስለመያዛቸው የማረጋገጥ ብሎም ያለያዙት ላይ አስተዳደራዊ ቅጣት በመቅጣት ለእያንዳንዱ ለጫኑት ዕቃ ደረሰኝ እንዲቆርጡ እየተደረገ ነውም ተብሏል። በዚህ ሳምንት በተካሄደ የቁጥጥር ስራዎች በኮልፌ ቀራኒዮ ክፍለ ከተማ 11፣ በንፋስ ስልክ ላፍቶ ክፍለ ከተማ 4፣ በአቃቂ ቃሊቲ 5፣ በለሚ ኩራ 7 እንዲሁም በጉለሌ 7 ተሽከርካሪዎች ዕለታዊ ደረሰኝ ሳይዙ በከተማዋ ውስጥ ሲንቀሳቀሱ ተገኝተው አስተዳደራዊ የቅጣት እርምጃ ተወስዶባቸዋል ተብለዋል። ለጫኑት እያንዳንዱ ዕቃም ደረሰኝ እንዲቆርጡ ተደርገዋል። ቢሮው መግለጫው በከተማዋ ጭነት የጫኑ ማንኛውም አይነት ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ የተቆረጠበት መረጃ ስለመያዛቸው የማረጋገጥ ተግባር ተጠናክሮ ይቀጥላል ሲል አስገንዝበዋል። ስለሆነ ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ነጋዴ በመኪና ላይ ጭኖ ለሚያንቀሳቅሰው ማንኛውም ምርት በዕለት የተቆረጠ ደረሰኝ የሚያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ቢሮ አሳስበዋል። ደራሲና ጋዜጠኛ የሚወድሽ በቀለ ለአጭር ጊዜ ባጋጠማት ህመም በሕክምና ስትረዳ ቆይታ ነሐሴ 23 ቀን 2017 ዓ.ም ሌሊት አርፋለች። የምወድሽ በቀለ የፖሊስና እርምጃው ጋዜጣ ዋና አዘጋጅ ሆና ረጅም ዓመታት አገልግላለች። በድርሰትና በስነ ግጥሟ ስራዎቿም በርካታ አበርክቶች የነበራት ነች። በ1979 ዓ.ም አብዮታዊ ግጥሞች ከሚለው ስራዋ ጀምሮ ወደ 16 መጽሐፍትን አሳትማለች። የኢትዮጵያ ሴት ደራሲያት ማህበር በፕሬዝዳንትነት ዘለግ ላሉ ዓመታት መርታለች። የኢትዮጵያ ሴቶች ማህበራት የቦርድ ሰብሳቢ ሆናም አገልግላለች። ሴቶች ይችላሉ Women Can Do It የተሰኘ ግብረሰናይ ድርጅት መስራችና ዋና ዳይሬክተር ነበረች። እጅግ በርካታ የበጎ ስራ ማህበራት ውስጥ መስራችና አመራር ሆና ስታገለግል ኖራለች። በሴቶች፣ በህፃናትና ማህበረሰብ አቀፍ የበጎ ስራዎች ላይ ከፊት ተሰልፋ ሙሉ ጊዜዋን ስትሰራ ቆይታለች። በአሃዱ ሬዲዮ ላይ ከምወድሽ ገጾች የተሰኘ በሴቶች ላይ ያተኮረ ፕሮግራምና አዘጋጅ ነበረች። በአሻም ቴሌቪዥን የሚተላለፍም የምወድሽ ገጾች አዘጋጅ ናት። በህይወት ዘመኗ በርካታ ሽልማቶችንም ባበረከተቻቸው አስተዋጽኦዎች አግኝታለች። የ2016 ዓ.ም የበጎ ሰው ሽልማትን ጨምሮ ሌሎችንም አግኝታለች። ነሐሴ 19 ቀን 1951 ዓ.ም አዲስ አበባ የተወለደችው የምወድሽ በቀለ የአራት ልጆችና የአምስት የልጅ ልጅ አያት ነበረች። ቬትናም ለ14 ሺህ ታራሚዎች ምህረት አድርጋለች። ሀገሪቱ በየዓመቱ የምታከብረውን ብሔራዊ ቀን አስመልክቶ ነው ምህረት የተደረገው ተብሏል። የቬትናም የመንግስት ደህንነት ምክትል ሚኒስተር ሌቫንቱያን በዚህ ዓመት የተለቀቁት ታራሚዎች ብዛት ከእስካሁኑ ትልቅ ቁጥር ነው ብለዋል። ሚኒስትሩ ከሚለቀቁት ታራሚዎች ውስጥ የውጭ ሀገራት ዜጎች የሚገኙበታል ሲሉም ተናግረዋል። ከእነዚህ መካከል ከ18 ሀገራት የመጡ 66 ታራሚዎች ናቸው ያሉም ሲሆን ከውጭ ሀገራት ታራሚዎች ውስጥ አሜሪካ፣ ቻይና፣ ደቡብ ኮሪያና አውስትራሊያ ይጠቀሳሉ። ይህን እንጂ በመንግስት ግልበጣና የሽብር ወንጀል የተጠረጠሩ ወንጀለኞች ምህረት አያገኙም ተብሏል። በአሁኑ ወቅት ከ190 ሺህ በላይ ታራሚዎች በተለያዩ እስር ቤቶች ውስጥ ይገኛሉ ተብሏል። የፌዴራል የገቢ ግብር አዋጅ ቁጥር 1395/2017 ላይ የተደረገው ማሻሻያ የግለሰቦችን የኪራይ ገቢ ግብር ምጣኔ ቀይሯል። ይህ ለውጥ በተለይ ዝቅተኛና መካከለኛ ገቢ ላላቸው ግብር ከፋዮች የነበረውን ጫና እንደሚቀንስ ይጠበቃል። በአዲሱ አዋጅ መሰረት በዓመት እስከ 24 ሺህ ብር የኪራይ ገቢ ያላቸው ከግብር ነጻ የተደረጉ ሲሆን ከዚህ በላይ ገቢ ላላቸው ደግሞ የግብር መጠንና የቅናሽ መጠን ተሻሽሏል። ለውጡ ግብር ከፋዮች ከገቢያቸው ጋር በተመጣጣኝ መልኩ እንዲያበረክቱ የሚያስችል ሲሆን የግብር አሰባሰብ ስርዓቱ ይበልጥ ቀልጣፋ ያደርጓል ተብሎ ይታሰባል። ከኢትዮጵያ ውጭ ከሚኖሩ ኢትዮጵያውያን ጋር ውይይት እያደረገ የሚገኘው የሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበለት አስታወቀ። ከ11 ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ለሉዓላዊ ሚዲያ በሰጡት ማብራሪያ ከስም ለውጡ በተጨማሪ በርካታ አጀንዳዎች መነሳታቸውን ገልጸዋል። ከእነዚህም መካከል ከህገ መንግስት፣ ከመንግስት ቅርጽ፣ ከሙስና፣ ከትምህርት ስርዓት፣ ከቋንቋ እንዲሁም በተለይ የአዲስ አበባ ጉዳይ በስፋት መነሳቱን ጠቅሰዋል። ኮሚሽኑ በአሁኑ ወቅት ሰባት ኮሚሽነሮችን የያዘ ልዑክ በሰሜን አሜሪካ ውይይት በማድረግ ላይ ሲሆን በቀጣይም ካናዳ፣ እንግሊዝ፣ ስዊድንና የተባበሩት አረብ ኤሚሬት እንደሚጓዝ ተገልጿል። ኮሚሽኑ የሕዝብ ተወካዮች ምክር ቤት ተጠሪ እንደመሆኑ ከምክክሩ የሚወጡትን ጉዳዮች ለሚመለከታቸው የመንግስት አካላት በማቅረብ እንዲፈጸሙ እንደሚከታተል ዶክተር ዮናስ አክለዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነዋሪዎች ለቴሌቪዥን ፈቃዳቸው የአገልግሎት ክፍያ መፈጸማቸውን ለማረጋገጥ ቤት ለቤት የቁጥጥር ስር ሊሰራ መሆኑ ታውቋል። ይህ እንቅስቃሴ በተለይም በጋራ መኖሪያ ቤቶች አካባቢ የሚኖሩ ነዋሪዎችን ያነጣጠረ ነው። ኢቢሲ ለለሚ ኩራ ክፍለ ከተማ ወረዳ 9 የጋራ መኖሪያ ቤቶች በጻፈው ደብዳቤ የቴሌቪዥን ፍቃድ ክፍያ የፈጸሙና ያልፈጸሙ ነዋሪዎችን ለመለየት ለመጨረሻ ጊዜ ቤት ለቤት እየዞረ መሆኑን አስታውቋል። ድርጅቱ የከፈሉትን ነዋሪዎች የክፍያ ደረሰኝ እንዲያሳዩ የሚጠይቅ ሲሆን ያልከፈሉትን ደግሞ ክፍያ እንዲፈጽሙ ጥሪ ያቀርባል። ይህ ዘመቻ የሕዝብ አገልግሎት ሰጪ የሆነውን ኢቢሲ የገቢ ምንጩን ለማጠናከር ያለመ እንደሆነ ይታመናል። በዓለም አቀፍ ደረጃ የሕዝብ ብሮድካስት ሚዲያዎች ከማስታወቂያ ገቢ በተጨማሪ ከዜጎች የሚሰበሰበውን የፍቃድ ክፍያ ለስራ ማስኬጃ ይጠቀማሉ። የኢቢሲ የቁጥጥር ስራ ነዋሪዎች የከፈሉበትን ደረሰኝ በአግባቡ በመያዝ አስፈላጊውን ትብብር እንዲያደርጉ ያስገድዳል። ኢሰብአዊ ተግባር በመፈጸም ሙያዊ ኃላፊነታቸውን ያጓደሉ የፖሊስ አባላትን በቁጥጥር ስር ውለው ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታወቀ። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙት ምክትል ሳጅን አሸብር ግምጃው እና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላት ናቸው። እነዚህ የፖሊስ አባላት ነሐሴ 1 ቀን 2017 ዓ.ም መደበኛ ስራቸው እያከናወኑ በነበረበት ወቅት በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራ አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ስር ለመዋል ባደረጉት እንቅስቃሴ ድርጊቱ ሊፈጸም ችሏል። በወቅቱ ጫት ከሚቅሙት ግለሰቦች ጋር አብሮ የነበረው የአብስራ ሳሙኤል የተባለው የግል ተበዳይ ከስፍራው ለማምለጥ በማሰብ ሲሮጥ የፖሊስ አባላቱ ተከታትለው የያዙት ቢሆንም መሬት ላይ የጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ግን ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አረጋግጧል። ሁለቱ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ያስታወቀው ጠቅላይ መምሪያው የፖሊስ አመራርና አባላት የተጣለባቸው ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስበዋል። በስነ ምግባር ጥሰት ውስጥ በሚገኙ ፖሊሶች ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በአፍሪካ ሰላም ማስከበር ተልዕኮ ስር በሶማሊያ የተሰማራው የኢትዮጵያ ሀገር መከላከያ ሰራዊት አልሸባብ ባጠመደው ፈንጂ ጉዳት መድረሱ ተሰምተዋል። ጉዳቱ የርቀት መቆጣጠሪያ የተገጠመለት ፈንጂ ፈንድቶ የኢትዮጵያ ወታደሮች የጫነ ኮንቮይ ላይ ነው የደረሰው። አደጋው የደረሰው ያለፈው ማክሰኞ ደቡብ ምዕራባዊ ሶማሊያ ባኮል ክልል ዋጂራት አውራጃ ውስጥ ነው። ፍንዳታው በባኮል ክልል በሚገኘው የአፍሪካ ህብረት የሰላም ማስከበር ተልዕኮ ስር የሚንቀሳቀሱ የኢትዮጵያ ወታደሮችን የጫኑ ተሽከርካሪዎች ላይ ያነጣጠረ ነው ተብሏል። የሰላም አስከባሪ ኃይሉ ከጥቂት በኋላ መንገድ በመዝጋት የትራፊክ መጨናነቅ የተፈጠረ ሲሆን አካባቢውን ለቆ ከመውጣቱ በፊት ከባድ ተኩስ መክፈቱን የዓይን እማኞች ተናግረዋል። አልሸባብ ለጥቃቱ ኃላፊነቱን ወስዶ ባወጣው መግለጫ በትንሹ 3 የኢትዮጵያ ወታደሮች መግደሉንና ሌሎች 4 መቁሰላቸውን ገልጿል። ቡድኑ በኮንቮይ ከነበሩት ወታደራዊ ተሽከርካሪዎች አንዱን አቃጥያለሁ ያለ ሲሆን ከኢትዮጵያ መከላከያ ሰራዊት ምንጮች ስለተፈጠረው አደጋ ማረጋገጫ አልሰጡም። ከትናንት በስቲያ በጌዶ ዞን ቡሌ ወረዳ በተከሰተው የመሬት መንሸራተት አደጋ የ17 ሰዎች አስክሬን አለመገኘቱ ተዘግቦ ነበር። የቡሌ ወረዳ ዋና አስተዳደር አቶ በራቆ በራሳ እንደገለጹት የአደጋው ዘግናኝነትና የመልክዓ ምድሩ አስቸጋሪነት የአስክሬን ፍለጋውን አዳጋች ማድረጉን ተናግረዋል። እስከ ዛሬ በተደረገው ፍለጋ ከናዳው ስር አንድም አስክሬን ማውጣት አልተቻለም። የአንዲት ታዳጊ አስክሬን በወራጅ ውሃ ተወስዶ ከናዳው በቅርብ ርቀት ተገኝቷል ሲሉ አስታውቀዋል። በማሽን የታገዘ ፍለጋ ለማካሄድ ቦታው ተሽከርካሪ ለማስገባት እጅግ አዳጋች ከመሆኑም በላይ በአካባቢው የሚኖሩ የህብረተሰብ ክፍሎች ቁጥር አነስተኛ በመሆኑ በሰው ኃይል ቁፋሮ ለማካሄድም ከአቅም በላይ መሆኑን ገልጸዋል። ትናንት አርብ የአካባቢው ማህበረሰብ ባደረገው ርብርብ የአንዲት ታዳጊ አስክሬን ከአደጋው ስፍራ፣ የአንድ ወጣት አስክሬን ደግሞ ውሃ ወስዶት ከነበረበት ከናዳው በቅርብ ርቀት ማግኘት የተቻለ ሲሆን ቀሪ 15 ሰዎች አስክሬን እስካሁን አልተገኘም። ብርጌድ ንሓመዱ ታዋቂ ዓለም አቀፍ ጠበቃ መቅጠሩን አስታወቀ። የኤርትራ ተቃዋሚ የሆነው ብርጌድ ንሓመዱ በአሜሪካ ውስጥ Eritrean Blue Revolution Front በሚል መመዝገቡን ይታወሳል። ይህ ድርጅት ዛሬ ባወጣው መግለጫ ታዋቂውን ዓለም አቀፍ የጠበቃ ቢሮ መቅጠሩን አስታውቋል። የቀጠረውም አርማን ዳቢሪ የተሰኘው የህግ ቢሮ መሆኑን ይፋ አድርጓል። አርማን ዳቢሪ ዋና መቀመጫውን በዋሽንግተን ዲሲ ያደረገ የህግ ተቋም መሆኑን ያወሳው መግለጫው ተቋሙ በፓሪስና ብራስልስ ቅርንጫፎች እንዳሉትና መንግስታትንና ዓለም አቀፍ ድርጅቶችን ወክሎ በመከራከር በአስራዎቹ ለሚቆጠሩ ዓመታት ልምድ ያለው መሆኑን አስረድቷል። ድርጅቱ ከተከራከረላቸው መንግስታት መካከልም ሊቢያ፣ ሱዳን፣ አርሜኒያና ካዛክስታን እንደሚገኙበት አስታውቋል። የአርማን ዳቢሪ ድርጅት ለረጅም ዓመታት የቀድሞ የሊቢያ ፕሬዝዳንት ሞሐመድ ጋዳፊ የህግ አማካሪ ሆኖ መስራቱንም አውስቷል። በወቅቱ የሎከርቢ አውሮፕላን አደጋን በተመለከተ ይህ ድርጅት ባደረገው ክርክር ጉዳዩ በ2.7 ቢሊዮን ዶላር ካሳ ክፍያ እንዲቋጭ ማስቻሉን እንዲሁም በአሜሪካና በተመድ አማካኝነት በሊቢያ ላይ የተጣለው ማዕቀብ ማስነሳቱንና በአሜሪካና በሊቢያ መካከል ያለው ዲፕሎማሲያዊ ግንኙነት ወደ ነበረበት እንዲመለስ ማድረጉን ጠቅሷል። ብርጌድ ንሓመዱ በመግለጫውም ቀደም ሲል ሞራን ግሎባል ስትራቴጂስ የተሰኘ የሎቢ ድርጅት መቅጠሩን አውስቶ አሁን ደግሞ ይህንን ዓለም አቀፍ የጠበቃ ቢሮ መቅጠሩ ሁለቱ ተቋማት ተቀናጅተው የድርጅቱን ግብ ለማሳካት ከፍተኛ አስተዋጽኦ እንደሚያደርጉ አስረድቷል። በመግለጫው የድርጅቱ ግብ በኤርትራ ውስጥ ዲሞክራሲያዊ ሽግግር እንዲፈጠር ማድረግ ነው።